ብዙ ጊዜ ወይ እኔ ላይ ሳይሆን ሙሽሮች ላይ የሚከሰት ነገሮች አለ። አሁን ኬክ ሲደረመስ የምታየው ነገር፣ ይሄ ደረጃ ያለው ኬክ ትንሽ ነው የሚበቃው ውዝዋዜ እና ትርምስ ይላል።
አዎ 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 አዎ።
ከዛ በኋላ በቃ
እንዴት ትዘፍናለህ? አቤት እሱ ያስቃል ብቻ አይደል?
እንደዚህ ወድቆ ማለት ነው። ግራ ሲገባ እየተነሳ እንደ እንትን ተለጥፎ
እዛ ይለጥፉታል። አዎ ምርግ እንደ እየመረጉ አቤት ምን አይነት ኬክ ይሆን? እኔ አንድ ያየሁት ግን ካሜራማኑ እንዲህ እያለ ኑ እያለ እያለ ኬክ የደረመሰ አውቃለሁ። ከዛ ቆሞ ብሎ አይቻለሁኝ የሆነ አዳራሽ ላይ። አዎ። እና አንዳንድ ጊዜ አዎ፣ ሰርግ መቼም ብዙ ያጋጥማል።
ይገጥማል። እንደ አንድ ጓደኛ እንደዚሁ እየጨፈረ ሄዶ ደርምሷ እንደዚሁ ወደዚህ እያለ ማለት ነው።
እኔ አንድ ጊዜ ዛሬ ስንት ዓመት ነው አብርሃም ወልዴ ነው መድረክ ጀርባ ላይ ሆነን እሱ ነው ያስተዋለውና እሱ ሲለው የሰማሁትም አንዱን ድምፃዊ ራስ ገቡኝ ይላል። ሰርግ ላይ ነው። ቆይ እስቲ ትልልቆቹ ይዝፈኑ። ራስ ገቡኝ ይላል። ይሄ ልጅ ምን ሆኖ ነው ራስ ገቡኝ የሚለው? ቸኩሏል ወይስ ምን ሆኖ ነው? ራስ ገቡኝ ይልና አንድ ኮካ ይጠጣል። ራስ ገቡኝ እያለ ሁለተኛ ኮካ ይጠጣል። እስኪ ረጋ በል አንተ ከማሙድ ትበልጣለህ። ራስ ገቡኝ ሶስተኛ ኮካ። ፍቅር አዲስ ትበልጣለህ አንተ። ራስ ገቡኝ አራተኛ ኮካ። አምስት ኮካ ጠጣና ግባ አንተ ሲሉት ገባ። ሞ ራ ሞሽ ራ ያላቃል ያላቃል። አንድ ሽማግሌ ናቸው። ሲኒማ ቤት በር ላይ መጡና ሬክላም ሲያዩ አድዋ የሚል ፊልም ተለጥፏል ሬክላሙ። ከዛ ዝቅ ሲሉ ከስር መግቢያ 100 ብር ይላል። እኔ ውጊያውን በነፃ አይቼ የተቀዳውን በ100 ብር ላይ አልገባም። መድረክ መምራት ሁሉ አስቀድመኝ ሲል ያ ወደኋላ አድርገኝ ሲል ያን አስታርቆ መድረኩን በተገቢ ሁኔታ መርቶ በመዝጋት በጣም ትልቅ ተሰጥኦ ነው።
አንድ ታዋቂ ዘፋኝ ነው፣ ስሙን መግለጽ አልፈልግም፣ ግን ይፈራል መሰለኝ መድረክ። እኔ እንደሚመስለኝ እንደዛ ነው። እኔ ሁለት ሶስት ጊዜ አንድ ቀን አሁን ትገባለህ ስል ከዚህ ቀጥሎ አይሻልም ምናምን ይላል። ትንሽ ቆይ አሁን ከዚህ ቀጥሎ ማምላክን አንድ ዘፈን ብቻ ቀረ። ከዛ በኋላ ልክ ያያ እየገባ ያለ ዘፈኑ እየተዘፈነ ሰው እየወጣ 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 ሲል ከዚህ ቀጥሎ ልበልልህ እንደው ይቅርብህ ስለው ኧረ እንደምንም ብዬ ልግባና
አይደለም መዝጊያውን ሊሰራው ነው ማለት የበሩ እንትኑ።
ማለት ነው። እንግዲህ ይኸውልህ ሰዎች ባወጡልህ ፕሮግራም እምቢ ስትል በኋላ ደግሞ የሚመጣውን ነገር ነው እና audience ማለት audience ነው። መጀመሪያም ገባ፣ በኋላም ገባ፣ መካከልም ላይ ገባ። እኔ ለዘፋኞቹ አሁን መልእክት የማስተላልፈው ዘፈናችሁ ነው የሚያሸንፈው እንጂ ፕሮግራሙ አይደለም።
በጣም ጥሩ መልዕክት ነው። ወሊሶን እናንሳው። የወሊሶ
አዎ ሊጨምር ይችላል፣ ግን እናንሳው እንደው
አብረውን የነበሩት ህብስት ታደሰ አለሙ ነፍሱን ይማረው፣ ሰለሞን ተካልኝ፣ ጌታቸው ጋዲሳ፣ ተፈራ ነጋሽ፣ እኔ፣ አንተ፣ ሀብቴ አቦነሽ ብዙ ናቸው እንዴ።
ሌላም ሰው ሳይቀር ብዙ ነው። በጣም ታደሰ አለሙ እዛ እየሰራን ምን ህዝቡ በጣም ገብቷል።
የፀሐዬ ወንድም ታደሰ አለሙ ነበር።
በጣም ዝም ብሏል። እኔ ደግሞ ገና እንደመጣን ሆቴል ተይዞልን ወዲያውኑ ወደ መድረክ ነው የመጣ ነውና ያለኝን ልብስ በሙሉ በሻንጣው እንዳለ ይዤዋለሁ።
ወደ መድረክ
መልበሻ ክፍል የባህል ልብስ ነው የለበስኩት። ሙሉ የባህል ልብስ ለብሼ ስራውን ሰርተን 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 ስንጨርስ በመልበሻ በኩል በመስኮት ተገብቶ ልብሴ የለም። የኔ ብቻ አይደለም ይመስለኛል፣ የሁለት ሰው ይመስላል።
ብዙሃኑ ተወስዷል።
ግን የኔ በጣም የሚያሳስበው የምለብሰው ልብስም እንዳለ ነው የተወሰደው። የለበስኩት የባህል ልብስ ነው። ከማታ ጀምሮ ደረጀ መጨረሻ እያዩኝ በጣም አዘኑ። ውስጡም ትንሽ ብርም ነበረው ልብሴም እንዳለ ሄዷል። እና ያን ቀን ማታ ሰውም ሲያየኝ እኔ በባህል ልብስ ነኝ። Okay ከመድረክ መጥተው ነው። በነጋታው ወደ ቤት ሲሄድ ሰው እያየኝ መንገድ ላይ ዛሬ ገብርኤል ነው እንዴ ንግስ አለ እንዴ ዛሬ ምን ሆነ ነው ምናምን፣ ኧረ ተውኝ እባካችሁን እንደምን ዋላችሁ እያልኩ በባህል ልብስ ምንም ቀን ያን ቀን ደግሞ ምንም እንደው በዓል የለም ምን የለም ምን የለም። ወደ ቤት ስመጣ ደረጀ በመጽሔት ላይ በዘመናዊ ሄደው የመድረክ መሪ በባህል ልብስ ተመለሰ ብሎ ሳጽፈ የሆነ ነገር መጽሔት ላይ ነው ያየሁት እኔ።
ወሊሶ ነው። አዎ። እንደገና እዛ አንድ አንጋፋ ድምፃዊ ነው የወሰደንና አሜሪካ ነው ያለው እና ትርኢታችንን ጨርሰን ራት የሚበላበት ሆቴል ውስጥ ገብተን ራት እየበላን የቤቷ ባለቤት ወፍራም ናቸው እና በቃ ሞንዳላ ናቸው። እየበላን ዝም ብለን ስናይ ክብራችሁን ጠብቁ ያለ ይቆጣናል።
አዎ እንዳትሄዱ ብሎ እኔንም ተቆጥቶኛል።
ክብራችሁን ጠብቁ እያለን፣ አዎ ክብራችሁን ጠብቁ ሲለን እሺ እያለን እንደ ባይናችን ሊከለክለናል እያለን ልክ እየበላን እሳቸው ደግሞ በረባ ባረባው ቃለ ማንሳት ምናምን ጎንበስ ይላሉ።
አዎ
ሁላችንም ቀና ምናምን ስንል ክብራችሁን ጠብቁ ምናምን ሲቆጣን እንዲህ ዝቅ እያለን ከዛ ክብራችሁን ጠብቁ ክብራችሁን ጠብቁ እያለን ወደ ሆቴላችን ሁሉም ሆቴሉ ክፍል ውስጥ ገባ። ሁሉም ጸጥ ብሎ ክብራችሁን ጠብቁ ምን አይነት ነገር እያለን ከሌሊቱ 7 ሰዓት ላይ ኮቴ ሰማን፣ የእግር ኮቴ። እንዲቀስ ብዬ ስከፍት ጥላሁን እልፍነህ ከፈተ፣ ተፈራ ነጋሽ ከፈተ ምናምን ሁሉም እየከፈተ ምናምን ነገር ሳይ ያ አንጋፋው ድምፃዊ እኛን ሴትዮ ይዟቸው ወደ ክፍሉ ሲሄድ አየነው። አንተ ስንለው ክብራችሁን ጠብቁ፣ ስሙን አንጠራም።
አይጠራም።
ዜማዎች ደርሳለ።
አዎ
ለምሳሌ የሰራናቸው ይችን ይችን አዎ ይችን ብዙ ብዙ አብረን እኛ ለእኛም ሁሉ ሰጥተናል።
አዎ እውነት
አሸው የሚል ዘፈን አለ ያኔ በጦርነት ጊዜ።
አዎ
አሁን ደግሞ ሰላም ምንም ነገር የለም።
የለም።
እሱን ዘፈን እንደው ለሳሙና አድርግልን ብለው ሰዎች ቢመጡ እሺ ትላለህ?
ይኸውልህ እሱ ዘፈን ለምንም ነገር አይሰጥም።
ወንድ
ቅልጽ ያለ
ይሄን እንድትል ፈልጌ ነው።
አዎ እንኳን ለሳሙና ለምንም ነገር ለምን መሰላችሁ?
በድጋሚ
ንብረትነቱ የኔ አይደለም፣ የጀግናው የኢትዮጵያ ሕዝብ ንብረት ነው። የሞቱትም የገደሉትም በዛ ቦታ ላይ የሞቱትም መስዋዕትነት ከፍለውበት ለነሱ አይቼ ገምቼ ዋጋ የተሰጠበትን የተከፈለበት ማስታወሻቸው ስለሆነ በአሸው ማንም እንዳይመጣ የሚል ኢትዮጵያ ሕዝብ ነው።
በእውነት በጣም በጣም አሪፍ ትልቅ ትልቅ ነገር ነው። በጣም በፊት ስትጫወቱ ቀጥ ብላችሁ ነበር የምትጫወቱት። አሁን ዳንስ ምናምንም ተጨምሮበታል። በሰው አስተያየት ነው ወይስ መደነስ አለብን ብላችሁ ነው? በፊት እንዲህ ነው። ይሄ ሲነቃነቅ ነው እንጂ እንዲህ ብትሉ ሐውልት ነበር የምትመስሉ።
ኧረ ደርዬ እኛ ቀጥ ብለን ተጫውተን አናውቅም።
በፊት እኔ ሳቅ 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 እና በኋላ ዳንሱ መጣ ምናምን ነገር መጣና እችላለሁ በነገሮች ላይ መሸከም እና ምንድን ነው ዳንሱ የመጣበት ብንደንስ የበለጠ እንትን ይላል በሚል ስሜቱ ከሰው
እንስጥፍ አይልም።
በመጀመሪያ ደረጃ ከሙዚቃ ትምህርት ቤት ስትመረቅ serious ነው። በቃ የምናጥናው diatonic ነገር ነው የተጻፉ የነ ሞዛርትን የነ ቤቶቨንን ሙዚቃዎች piece ኦች ነው የምንጫወተው እና እንትን አይደለም፣ serious ነው የምትጫወተው ነገር እንደዛ ነው። እኔም ራሴ እንዳልከው የመጀመሪያ ቴሌቪዥን ቀረጻ ላይ ምን ሆኜ ነው እስክል ድረስ ተጠንቅቄ ነው የምሰራ ነበርና የዛ ተጽዕኖ ከ rhythm ላለመውጣት ነገሮች ሁሉ serious ነው የምትይዛቸው።
ከሪትሙ ላለመውጣት ነው።
በኋላ ግን upgrade ስናደርገው እየለመድነው ስንመጣ ያው ፈታ ብለህ ትሰራለህ፣ በቃ ዘና ብለህ ትሰራለህ። የግድ እንዲህ ማለት የለብህም ባይኔ ስለሆነ
በዛ ምክንያት ነው
አይ እሱም ሳይሆን
አንድ እሱ ነው። ሁለተኛም ደግሞ ያው ሚዲያ ላይ አይተን ከሆነ የብሔር ብሔረሰብ ሙዚቃዎችን እንጫወታለን።
ሂልተን ስንሰራ ነው። Keyboard በአጋጣሚ ውጭ ነው ያለው። አሁን እንግዳሸት ይባላል። Keyboard ይሰራል። እየተጫወትን መድረክ ላይ መድረኩ በአጋጣሚ ክፍተት አለው፣ መሀል ላይ እንደዚህ የሚያክል ክፍተት አለው ከኋላ ከሱ ኋላ። ከዛ ለካ እሱ ሳያስበው በስሜት ወደ ኋላ ገብቷል። ወደ ውስጥ እግሩ ወደ ላይ ሆኖ
በእግሩ ሊመታ
ወደ ኋላ ገብቷል። ከዛ ጠፋብን፣ ድምፁ ምንም ጠፋብን። እኛ ዞር ስንል እግሩ ብቻ ነው ለኛ። እና ሂልተን ይሄንን አስታውሳለሁ።
ደራሲ ይስማዕከ ወርቁ አዳዲስ ቅርጾችን በመሞከር የታወቀ ደራሲ ነው። በዴርቶጋዳ ምስጢራዊ ልብ አንጠልጣይ ልቦለድ ገና ብቅ ሲል የአማርኛ ልቦለድ አንባቢ በታላቅ መደመም ነበር የተቀበለው። ይስማዕከ ተሳካልኝ ብለው ዕድሜ ልካቸውን በአንድ ቅርጽ ላይ ከሚቸከሉ ደራሲያን አንዱ አይደለም። አዲስ ያልተሄደበት መንገድ ፍለጋ ይነሳል ይስማዕከ ወርቁ። አሜሪካን ሀገር የገጠመኝን ልንገር። እኔ አይደለሁም ተዋናዩ እና እነ ተስፋዬ ገብረሃና እነ አበባየው እነ ቴዲ ተስፋዬ ሲማ ቲያትር ይሰራሉ።
ተስፋዬ ገብረሃና ለመጀመሪያ ጊዜ ከአውስትራሊያ ወጥቶ አሜሪካን ሀገር ገብቶ፣ ያው ተስፋዬ በጣም ቲያትር ወዳጅ ነው ታውቃለህ።
አዎ
ለሙያ ለቲያትር ያለው ሙያና ፍቅር በጣም የተለየ ነው እና ይሄ ልጅ በናፍቆት ከዓመታት በኋላ ወደ አሜሪካ ገባ። አሜሪካን ቲያትር ሲታይ እንግዲህ ያው ሄደህ አይተዋል። እንደናንተ እንደዚህ የተሟላ ስቱዲዮ መብራት የለም። አንድ መብራት ወይ ተጎረቤት፣ አሜሪካን ሀገር ነው፣ ተጎረቤት ወይ ተሌላ ጋር አምጥተህ አብርተህ ያንን የእግዜር ጣት የሚባል ቲያትር ኢትዮጵያ ብሔራዊ ቲያትር ሲታይ በአማረ መብራት በአማረ ድምፅ የሚታየውን ቲያትር እኔ sound man እና መድረክ ገንቢ ሆኜ ሰራሁ። ከዛ የሚያስቀው ማለት ነው እኔ በቃ በህይወቴ በታሪኬም የገጠመኝ sound እኔ እየሰራሁላቸው ነው እና ቲያትሩ እኔና ተስፋዬ ገብረሃና ነን መድረኩን እየሰራ ነው። እና ምንድን ነው የገጠመን? ጽድ ጫካ አለ። ጫካ scenery ላይ ጽዶችን ለጣጥፈን ጫካ ለማስመሰል እና ማናውቀው ሀገር እኔና ተስፋዬ ጽድ ፍለጋ ሄድን እና ስናይ ልክ እንደ አዲስ አበባ እንደለመድ ነው እዛ ያው ልኮ ዛፍ ብለን ጽድ መቁረጥ ጀመርን እና የሚል ምንድን ነው አልገባኝም። ማለት የእኛ ለመድ ነው ጫካ ሄደ ነው ሱሉልታም ሄደ ቀጠስ ቀጠስ አድርገህ ነው የምትመጣው። ልንቀነጣጥስ ነው። በኋላ አንድ ነጭም ኢትዮጵያዊም ነው እና አንደኛው ምን እያደረኩ ነው ማለት ታምር ነው የሆነበት። ምን ሊስ እየሰሩ ይሆናል ይላል። ከዛ ነጩ አጋጣሚ አየኝ። ሽመልስ ምን እያደረጋችሁ ነው? ለቲያትር እዚህ አሁን ቲያትር ይታያልና ልንሰራ፣ አረ ፖሊስ እየመጣ ነው ተባለ። መግቢያው ስለ እንትን ስላሉ መጡ። ከዛ በምን እንግባባ? በምንድን ቋንቋ ነው ጥቁር ፖሊስ የምታስረዳው? እኛ this those እያለን በምናወራበት አይሰራም።
አዎ
እና እኔና ተስፋዬ ተያየን። አወራ ተስፋዬ ትንሽ አወራ። ከዛ ያ ልጁ እባክህ አስረዳልን አልኩት። እኛ ቲያትር አዲስ አበባ እንደሚታየው መስሎን ነው ጽድመ የነካ ነው እንትን ነው ደግሞ ይሄ ሰንሰል ነው የሚባለው እሱ ነው ከቀጠፍ ነው።
አዎ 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 አዎ
አሁን እኛ ሀገር የሚወገድ ነው። እዛ ደግሞ ውበት ለማለት ለጌጥም የሆነ አይደለም። የሄድንበት ቦታ የጌጥም አይደለም። በኋላ አስረዳቸው። ሞቱ እነሱ ሞቱ በሳቅ። ምክንያቱም የለም እንዲህ አይነት ነገር አሜሪካና። በኋላ ያችን ለጣጥፈን በአንድ በኩል ቤት ጋዜጣ፣ በአንድ በኩል ዛፍ አረግንና እንዳልኩ sound ሰርተን ሊሻገር ነው ሲሉ ብቻዬን መገንባት አልችልም። ተስፋዬ ገብረሃና ተዋናይ ነው። እኔ ሮጬ መድረክ ላይ ወጣውና ሳዞር ተስፋዬ አርቲስቱ መድረክ ገንቢ ሆነ ማለት ሁለታችን ገንብተን ጫማ ለቅመን ወጣን። በህይወቴ እንዳውም ጋሽ ደበበና አለምፀሐይ ወዳጆ ቁጭ ብለው ቲያትሩ ያዩ ነበርና መድረክ የሚገነባለት አርቲስት መድረክ ገንቢ ሆኖ አረፈው ብሎ ቪኦኤ ላይ ተናገረውና ሁሌ ለእኔ የሚገርመኝ ይሄ ነው ከሙያ አንጻር።
በጣም በጣም። እስቲ እንደው በዚህ መሳሪያ ሀገር ሀገር ስትዞር ወይም እዚሁ ሀገር ውስጥ መቼም የሚያዝናና ነገር አይጠፋምና ትዝ ከሚልህ አንድ ወይ ሁለት።
ሽመልስ አበራ ራሱ አንድ ቀን አየር ላይ ጉዳይ ሊያደርገኝ አንድ አይነት ታሪክ ያላቸው ሰዎች interview ይደራረጋሉ ሬዲዮ ፋና ላይ እና ዴቭ አንተና ሽሜ ግቡልን ተባለ። እኔ በስነ ስርዓት እያወራሁ case ዋን አይታት ከሆነ የክላርኔቷን case ትንሽ ነች።
አዎ
ዳዊት የቧንቧ ሰራተኛ እኮ ነው የምትመስለው አርቲስት አትመስልም ብሎ መሳቂያ ነው ፍሬ ሙት ነው የምልህ።
እሱ ያስቃል። እኔ ደግሞ ቅድም ስቱዲዮ ልትቀረጽ ስትመጣ ይዘህ ስትመጣ first aid ምናምን ነገር እንትን ያስክን የመሰለኝ።